الكريم: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይህቺ የቁርአን ምዕራፍ አንቀጾቿ እጅግ በጣም አጭር የሆኑ፣ ነገር ግን በውስጡ የያዘው ማዕና፣ በውስጡ የያዘው መልእክት ግን እጅግ በጣም ወሳኝ ወሳኝ መልእክቶችን የያዘ የቁርአን ምዕራፍ ነው።
ኢማሙ ሻፊዒ ረሒመሁላሁ ተዓላ ወረዲየ ዐንህ ይህችን የቁርአን ምዕራፍ አስመልክተው ምን ይላሉ? ለው ተደበረ ናሱ ሃዚህ ሱራ ለወሲዐትሁም ይላሉ። ይህችን የቁርአን ምዕራፍ ትርጉሟን በደንብ ያስተነተነና ያስተዋለ ሰው ሌላ የቁርአን ምዕራፍም አያስፈልገውም ይላሉ። ይህቺ የቁርአን ምዕራፍ ብቻ በቂ ናት። በውስጧ ዱንያንም አኼራንም ሁለቱንም አገር የሚያስማማ የሚያስታርቅ መልእክት ስለያዘ ማለት ነው። እና አላህ በዚህ በቁርአን ላይ መጀመሪያ በመሐላ ነው አላህ የሚጀምረው። ወልዐስር ይላል አላህ፣ በጊዜያት እምላለሁኝ ይላል አላህ። እንግዲህ ዑለማኡ ተፍሲር፣ የተፍሲር ሊቃውንቶች ይህን ወልዐስር የሚለውን በብዙ አይነት ትርጓሜ ይሰጡታል። አንደኛው ወልዐስር ማለት በሶላተል ዐስር ይሁንብኝ ማለት ነው። የዐስር ሶላት ከሌሎቹ ሶላቶች የተለየ ደረጃ ስላላት በዐስር ሶላት እምላለሁኝ ማለት ነው ይላሉ። ወይንም ደግሞ ወልዐስር ማለት ዐስረ ኑቡዋ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተላኩበት ዘመን ማለት ነው። ነቢዩ ሙሐመድ በተላኩበት ዘመን እምላለሁኝ ማለት ነው። ወይም በአጠቃላይ ወልዐስር በጊዜያት እምላለሁኝ። እንግዲህ ሶስቱም ያው ከጊዜ ጋር የተያያዘ ነው ማለት ነው። እና አላህ ወልዐስር ብሎ በጊዜ የማለበት ሚስጥሩ ምንድን ነው ቢባል፣ ይሄ ጊዜ የሚባለው ነገር በዲናችን በእስልምና ትልቅ ቦታ ያለው መሆኑን ያስገነዝበናል ማለት ነው። ይሄ ጊዜ የሚባለው ነገር በዲናችን ትልቅ ቦታ ያለው እንደሆነ ማለት ነው። እኛ በአባባላችን ምን እንላለን? ጊዜ ወርቅ ነው እንላለን አይደለ? በዲን አልኢስላም ግን أغلى من كل شيء፣ ከማንኛውም ነገር በላይ ውድ ነገር ቢኖር ጊዜ ነው። ከወርቅም በላይ ነው ጊዜ በኢስላም ማለት ነው። ለዚህም ብዙ የዒባዳ የአምልኮ አይነቶች ከወቅት ጋር ከጊዜያቶች ጋር የተያያዙ ናቸው። አምስት አውቃት ሰላት ከጊዜ ጋር የተያያዘ ነው። ወከዛሊክ ረመዳን ጾምን ብንወስድ ከጊዜ ጋር የተያያዘ ነው። አያመን መዕዱዳት የሚቆጠሩ ቀናቶችን እንድንጾም ነው። 29 ወይም 30 ቀን እንድንጾም ነው አላህ ያዘዘን። ሐጅን ብንወስድ እንደዚሁ ከጊዜ ጋር የተያያዘ ነው። ብዙዎቹ የዒባዳ አይነቶች በአጠቃላይ ማለት ይቻላል ከጊዜ ጋር የተያያዙ ናቸው። ስለዚህ ጊዜ በኢስላም ትልቅ ቦታ ያለውና ውድ የሆነ ነገር ነው ማለት ነው። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ፣ ሁለት ጸጋዎች አሉ ይላሉ። አላህ ለሰው ልጅ የሰጠው ሁለት ታላላቅ ኒዕማዎች፣ ታላላቅ ጸጋዎች አሉ። ነገር ግን አብዛኛው የሰው ልጅ ተዘናግቶባቸዋል። ኒዕማ መሆናቸውንም ችላ ብሏቸዋል፣ ረስቷቸዋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እነዛ ጸጋዎች በእኛ ላይ ያሉ ናቸው። አሁን በእያንዳንዳችን ላይ ያሉ ናቸው። ግን አብዛኛው ሰው ኒዕማ ነው ጸጋ ነው ብሎ እየተጠቀመባቸው አይደለም፣ ችላ ብሏቸዋል፣ ዘንግቷቸዋል ይላሉ። የመጀመሪያው ጸጋ ምንድነው አሉ? አሲሓ፣ ጤንነት ነው አሉ። ጤና ትልቅ ኒዕማ ነው። አላሁ ዐዘ ወጀል የመስማት ኒዕማ ሰጥቶናል፣ የጆሮ ኒዕማ፣ የአይን ኒዕማ ሰጥቶናል፣ የአንደበት ኒዕማ፣ የእጅ፣ የእግር፣ በአጠቃላይ ብዙ ኒዕሞችን በራሳችን ላይ በእኛ ላይ አላሁ ዐዘ ወጀል ሰጥቶናል። ነገር ግን እነዛ ዓፊያ የሚባለው ወይም ጤንነት የሚባለው ነገር እንደ ኒዕማ እንደ ጸጋ መሆኑን አብዛኞቻችን ዘንግተናል። ከማ ቂል ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ። አንድ ኒዕማ አንድ ጸጋ ጸጋነቱ የሚታወቀው ያ ነገር ሲወገድ ነው ይላሉ። ወከማ ቂል አሲሐቱ ታጁን ዐላ ሩኡስ ልአሲሓ ላ የራሃ ኢላ ልመርዳ ይላሉ። ይሄ ጤንነት የሚባለው ነገር እጤነኞች ላይ የተደፋ ዘውድ ነው አሉ። ያችን ዘውድ የሚመለከታት ግን ህመምተኞች ብቻ ናቸው። የአይንን ኒዕማ የሚያውቀው ማየት የተሳናቸው ሰዎች ናቸው። የጆሮን ኒዕማ ኒዕማነቱን የሚያውቀው መስማት የተሳነው ሰው ነው። ስለዚህ አላሁ ዐዘ ወጀል የሰጠን ትልቅ ኒዕማ ነውና በዚህ በኒዕማችን ልንጠቀምበት ይገባል። አላህን ልናመሰግነው ይገባል፣ ዓፊያ ስላደረገን ማለት ነው። ምስጋና ማለት ደግሞ በምላሳችን ብቻ አልሐምዱሊላህ ማለት ሳይሆን በተግባርም ጭምር አላህን ልናመሰግነው ይገባል። ሁለተኛው የሰው ልጅ የተዘናጋባቸው ከኒዕማዎች ውስጥ የተዘናጋባቸው ኒዕማ ሁለተኛው ጊዜ፣ ትርፍ ጊዜ ነው። ጊዜ በራሱ ትልቅ ኒዕማ ነው። ነቢያችንም ዓለይሂ ሰላቱ ወሰላም የሰው ልጅ በጊዜው ነገ የውመል ቂያማ እንደሚጠየቅ በሐዲታቸው ገልጸውልናል። ለን ተዙላ ቀደመ ዓብድን የውመል ቂያማ ሐታ ዩስአለ ዐን አርበዕ ሚንሃ ዐን ዑምሪሂ ፊማ አፍናህ ወዐን ጅስሚሂ ፊማ አብላህ። ነገ የውመል ቂያማ እያንዳንዱ ሰው አራት ጥያቄዎችን ሳይጠየቅ እግሩ አይንቀሳቀስም ይላሉ። ከዛ ውስጥ አንደኛው ከእድሜው ይጠየቃል፣ እድሜውን በምን እንዳሳለፈው ማለት ነው። ከወጣትነት ከጉብዝናው ከጉርምስናው ጊዜም ይጠየቃል። ያ የወጣትነት ሰዓቱን በምን ሁኔታ ላይ እንዳሳለፈው አላህ ይጠይቀዋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ጊዜ የሚባለው ነገር በዲናችን በዲን አልኢስላም ትልቅ ቦታ ያለው፣ ከወርቅም በላይ ከአልማዝም በላይ ውድ የሆነ ነገር ነው ማለት ነው። እኛ ግን እንደ ቀላል የምናየው ማለት ነው። ስለዚህ አላህ ወልዐስር ብሎ በጊዜ ከማለ በኋላ ምን አለ? ኢነል ኢንሳነ ለፊ ኹስር። በአጠቃላይ የሰው ልጅ ሁሉም በአጠቃላይ የሰው ልጅ ጅንሰል ኢንሳን በኪሳራ ውስጥ ነው ያለው። ፊ ኸሳረቲን ወሀላክ፣ በጥፋት ውስጥ በኪሳራ ውስጥ ነው ያለው የሰው ልጅ ይላል አላህ ከማለ በኋላ መሐላውን በዚህ ነገረን ማለት ነው። የሰው ልጅ በኪሳራ ውስጥ የሆነበት ምክንያቱ ምንድን ነው? አላህ ለእያንዳንዳችን ለሁላችንም ካፒታል ሰጥቶናል። ረእሰል ማል አለን ሁላችንም። አላህ የሰጠው ካፒታል ምንድን ነው? እድሜ የሚባለው ነገር ማለት ነው። እድሜ የሁላችንም ካፒታላችን ነው። በዚህ በካፒታላችን ትርፋማ እንድንሆንበት ማለት ነው። ኸይር ሰርተን አላህ ዘንድ የሚያቃርብ ስራ ሰርተንበት በጊዜያችን በእድሜያችን ትርፋማ ሁነን ነገ የውመል ቂያማ ጀነትን ከሚወርሱት ሰዎች እንድንሆን ማለት ነው። ስለዚህ የሰው ልጅ በኪሳራ ውስጥ ነው ያለው። እንግዲህ ነጋዴ በካፒታሉ የሚደክመው፣ በረሃ የሚሄደው፣ ቆላ፣ ደጋ፣ ብርድ እንደዚሁም ሀሩሩ የሚፈራረቅበት ካፒታሉን ትርፋማ ለማድረግ ነው፣ ትርፍ ለማግኘት ነው። ትርፍ ካላገኘ እየከሰረ እየከሰረ ሄዶ መጨረሻውን ካፒታሉም ጭምር ባዶ ይሆንበታል ማለት ነው። ስለዚህ አላህ ለእኛ ለሰው ልጆች የሰጠን ትልቁ ረእሰል ማላችን ወረታችን እድሜ ነውና በእድሜያችን ልንጠቀምበት ይገባል። ካልተጠቀምንበት በኪሳራ ውስጥ ነው ያለነው ሁላችንም ማለት ነው። ሁሉም የሰው ልጅ በኪሳራ ውስጥ ነው ካለ በኋላ إلا الذين آمنوا وعملوا الصالحات ይላል አላህ። فاستثنى من جنس الإنسان عن الخسران الذين آمنوا وعملوا الصالحات። በአጠቃላይ የሰው ልጅ በኪሳራ ውስጥ ነው ያለው ካለ በኋላ አላህ የተወሰኑ ሰዎች ደግሞ ከኪሳራ የዳኑ ሰዎች አሉ ይላል አላህ። እነማን ናቸው እነዛ? الذين آمنوا بقلوبهم وعملوا الصالحات بجوارحهم፣ እነዚያ በልባቸው ያመኑ ሰዎች ይላል አላህ። ኢማን ያላቸው ሰዎች ሲቀሩ፣ ኢማን ሰውየው በአላህ ካመነ እውነተኛ የሆነ እምነት መገለጫው፣ የኢማን መገለጫ ኢማን ቦታው ቀልብ ውስጥ ነው፣ ልብ ውስጥ ነው ያለው። ከዚያ በኋላ ደግሞ ልባችን ውስጥ ያለውን እምነት ደግሞ ተግባር ደግሞ እንደዚሁ በተግባር እናሳየዋለን ማለት ነው። ኢለ ለዚነ አመኑ፣ እነዚያ ያመኑት ሲቀሩ፣ ከዚያም ወዓሚሉ ሳሊሓት፣ አምነው ካመኑ በኋላ ደግሞ መልካም ስራዎችን የሰሩት ሰዎች ሲቀሩ ይላል አላህ። እንግዲህ ኢማን ብቻውን ያለ መልካም ስራ ትርጉም የለውም። መልካም ስራም ደግሞ ያለ ኢማን ከንቱ ነው የሚሆነው። ኢማን ሳይኖረው ሰውየው ሌሊት ቁሞ ቢያድር፣ ቀን ጾሞ ቢያድር አላህ ዘንድ ዋጋ የለውም። ኢማን ከሁሉም ነገር፣ በአላህ ማመን ተውሂድ ከሁሉም ነገር ይቀድማል ማለት ነው። ኢማን ልቡ ላይ ሲሰርጽ ደግሞ ለመልካም ስራ ያነሳሰዋል ራሱ ኢማኑ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት إذا حلت الهداية قلبا نشطت للعبادة الأعضاء ይላሉ። ኢማን ልብ ላይ ሰርጾ ሲገባ አካላቶች በአጠቃላይ ለዒባዳ ይነቃቃሉ፣ ይነሳሳሉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አሁን እኛ ዒባዳ የከበደን፣ ለይል ተነስቶ ለመስገድ የከበደን፣ ጀማዓ መስጂድ ለመስገድ የከበደን፣ ቁርአን መቅራት የከበደን፣ ብዙ ዒባዳዎች የከበዱን ኢማናችን ላይ ድክመት ስላለብን ነው። ሐቂቃ ኢማን ካለን፣ ሐቂቃ የአላህ ሂዳያ ቀልባችን ውስጥ ከገባ ቁርአኑም ስንቀራው እየጣመን እየጣፈጠን ነው የምንቀራው። ሶላቱም እየጣፈጠን፣ ዒባዳው በሙሉ ደስ እያለን ነው የምንሰራው። አለበለዚያ ግን ዒባዳውንም ብናደርገውም እየተንጠራራን፣ እየደከመን፣ ከስላን ሁነን ዒባዳ እናደርጋለን ማለት ነው። ስለዚህ ኢማን እቀልባችን ውስጥ ሲገባ ነው ሌሎቹ ዒባዳዎች በሙሉ አላህ የሚያገራልን። እና ከኪሳራ የሚድኑት ሰዎች እነዚያ በአላህ ያመኑና መልካም በጎ ስራዎችን የሰሩት ብቻ ሲቀሩ ሌላው ኪሳራ ውስጥ ነው ይላል አላህ። ከዚያም ወተዋሰው ቢልሐቅ፣ በሐቅ ነገር ላይ በእውነት ላይ አደራ የተባባሉ ሰዎች ሲቀሩ። ሐቅ ነገር ማለት ሲባል ምንድን ነው? ሁወ አዳኡ ጣዓቲ ወተርኩል ሙሐረማት፣ አላህ ግዴታ ያደረጋቸውን ነገራቶች እንዲሰሩ፣ አላህ ሐራም ክልክል ያደረጋቸውን ነገራቶች እንዲርቁ አደራ መባባል ማለት ነው። ሰዎች ወደ ዲን እንዲመጡ በዲን ላይ ጽኑ፣ በእምነታችሁ ላይ ጽኑ፣ አደራችሁን፣ እንደዚሁም አላህ ከከለከለው ነገር ላይ ደግሞ ታቀቡ፣ ተከልከሉ እያሉ የሚመክሩ አደራ የሚባባሉ ሰዎች ሲቀሩ፣ ወተዋሰው ቢሶብር፣ እንደዚሁም ደግሞ በትዕግስትም ላይ አደራ የተባባሉት ሰዎች ሲቀሩ ይላል አላህ። እንግዲህ አምር ቢልመዕሩፍ ስናደርግ፣ ሰዎችን በበጎ ነገር ስናዝ፣ እንደዚሁም ከመጥፎ ነገር ስንከለክል በእኛ ላይ የተለያዩ ችግሮች ሊደርሱብን ይችላሉ። መሰደብ ሊኖር ይችላል። መደብደብ ሊኖር ይችላል። ከሀገር መሰደድ ሊኖር ይችላል። መታሰር ሊኖር ይችላል።
ብዙ ችግሮች ሊያጋጥም ይችላል። أمر بالمعروف نهي عن المنكر ስናደርግ ማለት ነው። ከዛ ሶብር እንዲያደርግ፣ በዛ በሚደርስበት፣ በዲኑ ላይ በሚደርስበት ችግር ላይ ትዕግስት እንዲያደርግ አደራ የተባባሉት ሰዎች ሲቀሩ፣ እንግዲህ አላህም በሌላ የቁርአን አያ ሱረቱ ሉቅማን ላይ ሉቅማኑል ሐኪም ልጃቸውን ሲመክሯቸው ምንድነው ያሏቸው? وأمر بالمعروف وانه عن المنكر واصبر على ما أصابك። ሰውየው በበጎ ነገር ሲያዝ፣ ከመጥፎ ነገር ሲከለክል የሚያገኘው አደጋ ችግር ስለሚኖር በዛ በችግርህ ላይ ትዕግስት አድርግ። ስለዚህ አላህም وتواصوا بالحق وتواصوا بالصبر፣ በእውነት ነገር ላይ አደራ የተባባሉት፣ እንደዚሁም ደግሞ በትዕግስት ላይ በሶብር ላይ አደራ የተባባሉት ሰዎች ሲቀሩ ሁሉም የሰው ልጅ ኪሳራ ውስጥ ነው ያለው ይለናል አላሁ ዐዘ ወጀል። ከኪሳራ ሁላችንም አላህ ይጠብቀን። ነቢያችን ዓለይሂ ሰላቱ ወሰላም በብዙ ሐዲሶች ራሳችን ከኪሳራ እንዴት መውጣት እንዳለብን፣ እንዴት መዳን እንዳለብን ብዙ ምክሮችን መክረውናል። ራሳችንንም ቆም ብለን እንድንጠይቅ፣ ሂሳብ እንድናደርግም ጭምር ማለት ነው። አላሁ ዐዘ ወጀል ምን ይለናል? يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። እናንተ በአላህ ያመናችሁ አማኞች ሆይ ይላል አላህ። በአላህ ወሕዳንያ፣ በአላህ አንድነት፣ በነቢዩ ሙሐመድ መልእክተኛነት ያመናችሁ አማኞች ሆይ፣ ኢተቁላህ፣ አላህን ፍሩት። አላህ ያዘዛችሁን ትዕዛዝ ፈጽሙ፣ አላህ የከለከላችሁን ደግሞ ሙሉ በሙሉ ተከልከሉ። እንደዚሁም ወልተንዙር ነፍሱም ማ ቀደመት ሊገድ፣ እያንዳንዷ ነፍስ ለነገ ያስቀደመችውን ትመልከት ይላል አላህ። ይሄ ማለት ምንድን ነው? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ አላህ ፊት ቁማችሁ ሒሳብ ከመደረጋችሁ ከመመርመራችሁ በፊት ዛሬ እዚህ ምድር ላይ ያላችሁ ራሳችሁን ሒሳብ አድርጉ ነው የሚለው አላህ። ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። አሁንም ዳግመኛ አላህን ፍሩት፣ አላህ በምትሰሩት ስራ ሁሉ ውስጥ አዋቂ የሆነ ጌታ ነውና። ላ ተኽፋ ዐለይህ ሚንኩም ኻፊያ፣ ከእናንተ የሚደበቀው የሚሰወረው ነገር ምንም ነገር የለምና አላህን ፍሩት። ወላ ተኩኑ ከለዚነ ነሱላህ፣ እንደነዚያ አላህን እንደረሱ ሰዎች አትሁኑ ይላል አላህ። አላህን የረሱ ማለት ምንድን ነው? የአላህን አምልኮ የረሱ ማለት ነው። አላህን ማስታወስን የረሱ፣ አላህን መገዛትን እንደረሱት ሰዎች አትሁኑ። ፈአንሳሁም አንፉሰሁም፣ እነሱ አላህን በመርሳታቸው ምክንያት ራሳቸውን እንደረሱት አትሁኑ። ማለት ምንድን ነው? ሰው አላህን በረሳ ቁጥር ራሱን እንዲረሳ አላህ ያደርገዋል። ለእሱ የሚጠቅመውን ስራ እንዳይሰራ ማለት ነው። ለእሱ የሚጠቅመውን፣ ከአላህ ጋር የሚያቃርበውን፣ እንደዚሁም ደግሞ ለጀነት የሚያበቃ ስራ እንዲሰራ አያደርገውም። ስለዚህ እንደነዛ አላህን እንደረሱት ሰዎች አትሁኑ። አላህን በመርሳታቸው ምክንያት ደግሞ ራሳቸውን እንደረሱት ሰዎች አትሁኑ። ኡላኢከ ሁሙል ፋሲቁን። እንደዚህ አይነት ሰዎች፣ አላህን የረሱ ሰዎች አመፀኛ ሰዎች ናቸው። أي الخارجون عن طاعة الله الهالكون يوم القيامة الخاسرون يوم معادهم። ነገ የውመል ቂያማ ወደ አላህ በሚመለሱበት ሰዓት የሚከስሩ የሚጠፉ ሰዎች ናቸው። እንዲህ አይነት ሰዎችና እንደነዚህ ሰዎች አትሁኑ ይለናል አላሁ ዐዘ ወጀል። በሌላም የቁርአን አያ يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله፣ እናንተ በአላህ ያመናችሁ አማኞች ሆይ ገንዘቦቻችሁም እንደዚሁም ልጆቻችሁም አላህን ከማስታወስ አያዘናጓችሁ ይላል አላህ። በገንዘባችሁ ከዒባዳ ከሶላት አትዘናጉ፣ በልጆቻችሁም ምክንያት ከዒባዳ ከሶላት አትዘናጉ። ومن يفعل ذلك فأولئك هم الخاسرون። ይህንን የሰራ ሰው ይላል አላህ፣ በገንዘቡ ተዘናግቶ ሶላትን ያዘገየ ሰው፣ ሶላትን የተወ ሰው፣ በገንዘቡ በልጆቹ ተዘናግቶ ሶላትን የተወ ወይም ሌሎችን ዒባዳዎች የተወ ሰው፣ እንዲህ አይነት ሰዎች ነገ የውመል ቂያማ የከሰሩ ሰዎች ናቸው ይላል አላህ። የአኼራ ኪሳራ ደግሞ እጅግ በጣም አስፈሪ አስከፊ የሆነ ኪሳራ ነው። ሰውየው ዱንያ ላይ እየኖረ ነጋዴ ሆኖ ቢከስር እንደምንም ብሎ ከዘመድም አውጣቶ ቢሆን ወይም ተበድሮም ቢሆን ሲጨንቀው ደግሞ ሐራምም ቢሆን ሪባ ውስጥ እንኳ ቢሆን ገብቶ ባንክ እንኳ ቢሆን ገብቶ እንደገና ያኒ ሊያተርፍ ይችላል። የአኼራ ከሆነ ግን አንዴ ከከሰርን የዘላለም ኪሳራ ነው ማለት ነው። ስለዚህ ከኪሳራ እንድንድን አላሁ ዐዘ ወጀል ይመክረናል። አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? استحيوا من الله حق الحياء አሉ። እናንተ ሰዎች አሏቸው ሰሓቦቻቸውን ሲመክሯቸው፣ እውነተኛ የሆነን ማፈር እውነተኛ የሆነን መፍራት አላህን ፍሩት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዝም ብሎ አላህን ሐያ እናደርጋለን፣ አላህን እናፍራለን፣ አላህን እንፈራለን ማለት ሳይሆን እውነተኛ የሆነ መፍራት አላህን ፍሩ አሏቸው ሰሓቦቻቸውን ነቢያችን ዓለይሂ ሰላቱ ወሰላም። ይህን ሲሏቸው አብዱላህ ብን መስዑድ ምን ይላሉ? ቁልና ያ ረሱለላህ ኢና ለነስተሕዪ ወሊላሂ ልሐምድ። እኛም ምን አልናቸው? ለአላህ ምስጋና ይገባውና እኛ እኮ አላህን በእውነተኛነት እንፈራለን ብለን አልናቸው አሉ። ሁላችንም የምንለው ይሄው ነው አይደለ? አላህን እንፈራለን፣ አላህን ሐያ እናደርጋለን፣ መጥፎ ቦታ እንዳያየን እንላለን። ይሄ የሁላችንም ነው። ነቢያችን ዓለይሂ ሰላቱ ወሰላም ግን ምን አሉ? ለይሰ ዛከ፣ ይሄ እናንተ እንደምትሉት አይደለም አሉ። አላህን ፍራቻ ማለት አላህን ሐያ ማድረግ ማለት አሁን እናንተ እንደምትሉት እንደምታስቡት አይደለም አሉ። ግን አሉ ወላኪን አልእስትሕያአ ሚን አላህ ሐቀ አልሐያ አን ተሕፈዘ ረእሰ ወማ ወዓ ወልበጥነ ወማ ሐዋ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እውነተኛ አላህን መፍራት እኮ ብሎ ማለት አሉ ጭንቅላትን መጠበቅ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ራስን ጭንቅላትን መጠበቅ ነው። ይሄ ማለት ምንድን ነው ይላሉ ዑለማዎች፣ አላ ቱሰሊ ሊሪያ ወላ ተስጁደ ሊገይሪላህ፣ ይሄ ማለት ነው ይላሉ። ራስን ጭንቅላትን መጠበቅ ማለት ለሪያ ሰው እንዲያይልህ ብለህ ሶላት እንዳትሰግድ ማለት ነው። እንደዚሁም ከአላህ ውጭ ላለ አካል ደግሞ ሱጁድ ላትወርድ ማለት ነው ይላሉ። أيا كان ቅርብ መላኢካም ይሁን ነቢይም ይሁን ሙርሰልም ቢሆን ከአላህ ውጭ ላለ ነገር ሱጁድ እንዳናደርግ ዲነል ኢስላም ይከለክለናል። ስለዚህ ራስህን ጭንቅላትን መጠበቅ ነው አሉ። ከዛ وما وعى በጭንቅላት ስር ያሉትንም መጠበቅ ነው ማለት ጆሮን መጠበቅ ነው አሉ። ከምን? ያልተፈቀደን ነገር ከመስማት። አንደበትን ምላስን መጠበቅ ነው። ከምን? ያልተፈቀደ ነገር ከመናገር፣ ከጊባ፣ ከሐሜት፣ ከውሸት መጠበቅ ነው አሉ። እንደዚሁም ደግሞ ዓይንን መጠበቅ ነው። ከምን? ያልተፈቀደን ነገር አላህ ሐራም ያደረገውን ነገር ከመመልከት መጠበቅ ነው አሉ። ይሄ ነው ትክክለኛ አላህን መፍራት አሉ። ወልበጥነ ወማ ሐዋ፣ እንደዚሁም ሆድን መጠበቅ ነው አሉ። ሐራምን ነገር ከመብላት፣ ያገኙትን ነገር የጣፈጠውን ዝም ብሎ እንደ ከብት ከማስገባት መጠበቅ ነው አሉ። ይሄ የምበላው ነገር ምንድን ነው? ሐራም ነው? ሹብሃ ነው? ይሄ እንደዚሁም ሆድን መጠበቅ ነው አሉና በሆድ አካባቢ ያሉትንም ብልቱንም ከዝሙት መጠበቅ ነው አሉ። እግሩን ደግሞ ወደ መጥፎ ቦታ ከመሄድ እንደዚሁም መጠበቅ ነው። ይሄ ነው እውነተኛ የሆነ አላህን መፍራት ማለት ይሄ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወተተዘከሩ ልመውተ ወልቢላ፣ ከዚያም ደግሞ ሞትን ምንጊዜም ልታስታውስ ነው አሉ። ከሞት በኋላ ደግሞ መበስበስ የሚባለውንም ነገር እንደዚሁ ምንጊዜም ልታስታውስ ነው አሉ። ነዓም፣ ሞት በሁላችንም ላይ እንዳለ ሁላችንም እናውቃለን፣ እርግጠኞች ነን። ሁላችንም እያየነው ስለሆነ ማለት ነው። ችግሩ ከሞት በኋላ ላለው ሀገር የሚሆን ስራ አለመስራታችን ብቻ ነው እንጂ። እና ሞትን ምንጊዜም ልታስታውስ ነው። ከዚያ ደግሞ መበስበስም እንዳለ ልታስታውስ ነው አሉ። ነዓም፣ የሰው ልጅ በቁሙ ነው የሚያምርበት እንጂ ሩሁ ከወጣ በኋላ አንድ ቀን እንኳ ቤት ውስጥ ማደር አይችልም። የሰው ልጅ በሶስት ነገር ነው ያለው። አወሉሁ ኑጥፋ ወአኺሩሁ ጂፈቱን ቀዚራ ወበይነሁማ የሕሚሉ ልዓዘራ። መጀመሪያው ንፍጥ ነው፣ ያዕኒ መንይ ነው፣ ፍቶት ነው የሰው ልጅ። አላህ እንዳለው ألم يك نطفة من مني يمنى፣ ከጠብታ ከመንይ ነው አላህ የፈጠረን። መጀመሪያው መንይ ነው አሉ የሰው ልጅ። መጨረሻው ደግሞ ሰው የሚጠየፈው ጥንብ ነው የሚሆነው አሉ። በዚህ መሃል ደግሞ በሆዱ ቆሻሻ ተሸክሞ የሚሄድ ነው ሰው ማለት። ሁላችንም በሆዳችን ምን ምን እንደያዝን ሁላችንም እናውቀዋለን። እና እንደዚህ የሚኮራው፣ ከሰው በላይ ነኝ የሚለው፣ በሀብቱ፣ በስልጣኑ፣ በጉልበቱ የሚመካው ሁሉ በዚህ ላይ ያለ ነው ማለት ነው። ስለዚህ ሞትንና ከዚያም በኋላ መበስበስን ልታስታውስ ነው አሉ። ومن أراد الآخرة ترك زينة الدنيا። የመጨረሻይቱን አገር ጀነትን መውረስ የፈለገ ሰው እቺ artificial የሆነችውን ዱንያ፣ የዱንያን ቢልጭልጭ ነገር ይዘነጋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለዱንያ ሲል አይዋሽም፣ ዱንያ ለማግኘት ሲል፣ ለዱንያ ሲል እምነቱን አይቀይርም ማለት ነው እንጂ ዱንያ ላይ ሙስሊም ሆኖ ጥሩ እንዲለብስ፣ ጥሩ መኪና እንዲይዝ፣ ጥሩ የሚያምር ቤት ውስጥ እንዲኖር ዲነል ኢስላም ይፈቅዳል፣ እንደውም ያበረታታል። ተጎሳቁለን እንድንኖር አይደለም ዲነል ኢስላም የሚያዘን ማለት ነው። ነገር ግን አኼራችንን ትተን ጥቅልል ብለን ለዱንያ እንድንገባ ደግሞ አይፈለግም። ሁለቱንም በአንድ ላይ እንድናስኬድ ነው የሚፈለገውና ይሄንን فمن فعل ذلك فقد استحيا من الله حق الحياء። እነዚህ የተዘረዘሩትን የፈጸመ ሰው እውነትም አላህን በትክክል ፈርቷል ማለት ይቻላል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ إخوة الإيمان ሁላችንም ራሳችንን እንጠይቅ። ነቢያችን ዓለይሂ ሰላቱ ወሰላም በገለጹት አግባብ ላይ ነው ወይ ያለነው? ሁላችንም ጭንቅላታችንን፣ ጆሮአችንን፣ አይናችንን፣ አንደበታችንን፣ ብልታችንን፣ ሆዳችንን፣ እግራችንን፣ እጃችንን እንጠብቃለን ወይ? ራሳችንን ሁላችንም ሒሳብ እናድርግ ማለት ነው። ራሳችን ሒሳብ እናድርግ አላህ ፊት ቁመን ሒሳብ ከመደረጋችን በፊት። እንግዲህ ሰሓበተል ኪራም ረዲየላሁ ዐንሁም አጅመዒን እና ከነሱም በኋላ የመጡ ታቢዕዮች አላህን ከምንም በላይ ይፈሩት ነበር። ያኒ እኛ በአንደበታችን እንደምንናገረው ሳይሆን በተግባር ጭምር ማለት ነው። አንድ ቀን ሰይድና ዑመር ረዲየላሁ ዐንሁ፣ خرج عمر بن الخطاب رضي الله عنه فرأى راعيا يرعى بعض رؤوس الأغنام። አንድ ቀን ሰይድና ዑመር አሚሩል ሙእሚኒን፣ የሙእሚኖች ሁሉ አዛዥ የሆኑት ዑመር ረዲየላሁ ዐንሁ አንድ ቀን ከቤታቸው ወጡና እየሄዱ እያለ አንድ በግ እረኛ ተመለከቱ። ሜዳ ላይ በግ ይጠብቃል ያ እረኛ። فجاءه عمر في صورة أحد الرعية። ሰይድና ዑመርም ይህንን እረኛ ሊፈትኑት ፈልገው ነው። ምን ያህል አላህን ይፈራል፣ አላህን የማይፈራ ከሆነ ትምህርት ሰጥተውት ሊሄዱ ማለት ነው።
ከዚያ ልክ እንደ አሚሩል ሙእሚኒን ሳይመስሉ በሌላ ሱራ በእረኛዎች ሁኔታ ሆነው ተጠጉት። ተጠጉትና وسأله قائلا يا غلام أعطنا غنما نأكلها في غدائنا አሉት። አንተ ልጅ ሆይ፣ አንተም እኛም አብረን የምንበላት ከነዚህ ካሉት በጎች ውስጥ አንዱን በግ ስጠንና አርደን በጋራ ምሳችንን እንብላ አሉት ዑመር ረዲየላሁ ዐንሁ። ሲሉት فقال له الغلام إنها ملك لسيدي አላቸው። እኔ ባሪያ ነኝ፣ የበጉ ባለቤት እኔ አይደለሁም፣ የጌታዬ ናቸው አለ። فأخرج له عمر بعض الدنانير። ሰይድና ዑመር ወደ ኪሳቸው ገቡና የተወሰኑ ወርቆችን አመጡና በል እንካ ይሄንን አሉት። ይሄንን ሲሉት ምን አለ ይሄ ባሪያ፣ ይሄ ወጣት ልጅ? ماذا أقول لسيدي لو سألني عنها አላቸው። አሁን ይሄን ያንተን ወርቅ ተቀብዬ ብሰጥህና እቤት ስመለስ ጌታዬ አንዷ በግ የት ገባች ብሎ ቢጠይቀኝ ምን ምላሽ እሰጠዋለሁኝ አለ። فقال عمر قل أكلها الذئب። ሰይድና ዑመር ምን አሉት? ተኩላ በላው፣ ተኩላ በላብኝ ብለህ መልስለት አሉት። ወላኪን አልጉላመ ቃል፣ ነገር ግን ይሄ ልጅ በልጅነቱ ጀምሮ በዲን ተኮትኩቶ ያደገ አላህን የሚፈራ ልጅ ነውና ምን አለ? ለዚህ ሊሰይድ አልአስገር፣ ለትንሹ ጌታዬ በዋሸው፣ ማዛ አቁሉ ሊሰይድ አልአክበር፣ ለታላቁ ጌታዬ ለአላህ ምን አይነት መልስ መልስለታለሁኝ አለ። ወሰዒደ አልፋሩቁ ቢወረዕ ልጉላም። ይሄ ንግግር ሰይድና ዑመር ልባቸው ውስጥ አረፈና በጣም ተደሰቱ ይሄንን ሲላቸው። ወተወጀሃ ኢላ ሰይድ ልጉላም፣ ወደዚህ ልጅ ጌታው ቤት ቀጥታ ሄዱና ወጠለበ ሽራአሁ፣ ሽጥልኝ፣ እንዲህ አይነት ባሪያ አለህ፣ እሱን መግዛት እፈልጋለሁና ሽጥልኝ አሉት። ፈሽተራሁ ሚንሁ ወመዐሁ ሃዚህ ልአግናም። ሰይድና ዑመር ያንን ባሪያ ያንን ልጅ ገዙት፣ ከነበጉ ማለት ነው። ከነበጉ በአንድ ላይ ገዙትና ወቃለ ለሁ ኢዝሀብ አንተ ሑሩን ሊወጅህ ላሂ ተዓላ፣ አንተ ለባሪያ አገልጋይ ለሰው አገልጋይ መሆን የሚገባህ ልጅ አይደለህም፣ ነፃ ብዬሃለሁኝ አሉት። ለቀድ ወሀብቱከ ሃዚህ ልአግናም ሊተኩነ ሚልከን ለክ፣ እንደዚሁም እነዚህ በጎችም ያንተው ሀብት እንዲሆኑ ከነ በጎቹ ሰጥቼሃለሁኝ አሉት ዑመር ረዲየላሁ ዐንሁ። ثم قال عمر رضي الله عنه أنقذته كلماته هذه من رق الدنيا አሉ። እችን ቃል መናገሩ ከዱንያ የባርነት ቀንበር ነፃ አወጣችው አሉ። وأرجو أن تنقذه من عذاب الله يوم القيامة፣ ነገ የውመል ቂያማ ደግሞ ከአላህ ቅጣት ከጀሃነም እሳት ነፃ ታወጣዋለች ብዬ ተስፋ አደርጋለሁኝ አሉ ዑመር ረዲየላሁ ዐንሁ። እንግዲህ ወረዕ ማለት ተቅዋ ማለት አላህን መፍራት ማለት እንዲህ አይነት ነው። የሆነ ዱንያዊ ጥቅም ሲመጣልን አይ ከዚህ ዲኔ ይበልጥብኛል የምንል ሲሆን ብቻ ነው። እንዲሁም በሌላ ጊዜ ሰይድና ዑመር ረዲየላሁ ዐንሁ ካነ የዕሱ ለይለተን ሚነ ለያሊ፣ ሰይድና ዑመር አሚሩል ሙእሚኒን ሁነው፣ ተመልከቱ፣ የሙእሚኖች በአጠቃላይ የሙስሊም ሀገር መሪ ሁነው እቤታቸው ተኝተው አያድሩም ነበር።
ወጥተው ሮንድ ይወጡ ነበር፣ ጥበቃ ያደርጉ ነበር፣ ከተማውን እየዞሩ ማለት ነው። እንግዲህ ወደ እኛ ስንመለስ አይደለም አንድ የሀገር መሪ ይቅርና የአንድ ከተማ የዚህ የኮምቦልቻ ከተማ አስተዳዳሪ ሮንድ ይወጣል። እሱን ተውትና የአንድ ቀበሌ ሊቀመንበር ሌላውን ያዛል እንጂ እሱ ከተማውን ሮንድ ወጥቶ ህብረተሰቡን አይጠብቅም። ሰይድና ዑመር ረዲየላሁ አንሁ ግን ሌሊት መዲና ከተማዋ ምን ችግር እንዳለ፣ አደጋን በማህበረሰቡ ዘንድ እንዳይወድቅ፣ የተቸገረ ሰው እንዳለ ለማየት ለመርዳት ሌሊት ይዘዋወሩ ነበር፣ ብቻቸውን ማንንም ሳያስከትሉ ማለት ነው። የእስልምና አዳላ ፍትሃዊነት ይሄ ነው። ከዕለታት አንድ ቀን እንደዚሁ ጥበቃ እያደረጉ እያለ ወተዒበ ወተከአ ዐላ ጅዳር፣ ደከማቸውና አንድ ጎጆ ቤት አገኙና ጎጆ ቤቱ አጠገብ ደገፍ ብለው አረፉ። ጎጆዋን ተደግፈው ማለት ነው። ፈሰሚዐ ሚን ዳኺል ልበይት ሒዋረን፣ እዛ አረፍ እንዳሉ ሌሊት ላይ ነው። ጎጆ ቤቱ ውስጥ ድምፅ ሰሙ። እናትና ልጅ ሲያወሩ ሲነጋገሩ ማለት ነው። ሰይድና ዑመርም ሊያጋጥማቸው ነው የሆነ ነገር ማለት ነው። በዚያ ክስተት ምንድን ነው የሰሙት ድምፅ? ተቁሉ ፈኢዛ ቢምረአትን ተቁሉ ሊብነቲሃ ያ ቢንቲ ኡምዙቂ ለበነ ቢልማ ሊየክሱረ ለና ዒንደ ልበይዕ ትላታለች። ልጄ ሆይ፣ ወተት ነው የሚሸጡት፣ ወተት ነጋዴዎች ናቸው። ልጄ ሆይ፣ ይሄ ወተት ገበያ ስናወጣው ስንሸጠው እንዲበረክትልን ትርፋማ እንድንሆን ውሃ ጨምሪበት ትላታለች። ፈቃለት ልቢንት፣ ልጅቱ ምን አለች? إن أمير المؤمنين أمر مناديه ألا يشاب اللبن بالماء። እንዴ እናቴ ሆይ አለቻት፣ ዑመር አሚሩል ሙእሚኒን እኮ አዋጅ አውጇል። ምንድነው አዋጁ? ወተት የምትሸጡ ወተቱ ላይ ውሃ እንዳትቀላቅሉ ብሎ አሚሩል ሙእሚኒን አዋጅ አውጇል አለቻት። እናቲቱ فقالت الأم يا ابنتي إنك بموضع لا يراك أمير المؤمنين። አንቺ ልጄ ሆይ አለቻት፣ አሁን አንቺና እኔ ያለንበት ቦታ እኮ አሚሩል ሙእሚኒን ዑመር የማያይበት ቦታ ነው ያለነው። አሚሩል ሙእሚኒን ዑመር የት ያየናል? አሁን ይሄንን ብናደርግ አለቻት። ይቺ ልጅ አሁንም በዲን ተኮትኩቷ ያደገች አላህን የምትፈራ ልጅ ናትና ምን አለች? فقالت البنت يا أماه إن كان أمير المؤمنين لا يرانا فرب أمير المؤمنين يرانا። አሚሩል ሙእሚኒን ዑመር ባያየን እኮ የዑመር ጌታ አላህ ያየናል አለቻት። አሁን ይሄ የእኛ ዋቂዓችን ነው፣ ዋቂዓችን ነው። ሙስሊም ሆኖ ወተት ነጋዴ ሆኖ ውሃ የማይቀላቅል ከስንት አንድ ነው። ማር ነጋዴ ሆኖ፣ ቅቤ ነጋዴ ሆኖ ሌላ ባዕድ ነገር የማይቀላቅል ቤቱ ይቁጠረው። አላሁ አዕለም። ይሄ ዋቂዓችን ነው። አሰሓቢዩ ልጀሊል፣ ታላቁ ሰሓቢ አቡ ሁረይራ ረዲየላሁ ዐንሁ ረአ ረጁለን የሹቡ ለበነ ቢልማ። እንደ አጋጣሚ አቡ ሁረይራ አንድ ወተት ነጋዴ ውሃ ሲቀላቅል አዩት። ከዚያ ምን አሉት? ያ ሃዛ አሉት፣ ማዛ ተቁሉ ሊረቢከ ኢዛ ቃለ ለከ ኸልስ ለበነ ሚን ልማ። ነገ የውመል ቅያማ አላህ ፊት ስትቆም በል ወተቱን ከውሃው ለይ ያለ ጊዜ ምን መልስ ትመልሳለህ አሉት። ማዛ ዓሳሁ አን ተቁል፣ ምን አይነት ምላሽ ትመልሳለህ አሉት። እንግዲህ አላህን የማይፈራ ብዙ ነገር ያደርጋል፣ ዱንያዊ ጥቅም ለማግኘት ሲል ማለት ነው። ሰይድና ዑመር ይሄንን ሰሙ።
አላህ ያየኛል የሚለውን ሰሙ። ወላሂ አለች፣ ما كنت لأطيعه في الملأ وأعصيه في الخلا አለች። በጌታዬ ይሁንብኝ ወላሂ ሰዎች መሃል ስሆን አላህን ልፈራ፣ አላህን ልታዘዝ፣ ለብቻዬ ስሆን ደግሞ አላህን ልወነጅል በፍጹም አላደርገውም አለች። فذرفت عينا أمير المؤمنين رضي الله عنه فقام مسرعا إلى المسجد። ሰይድና ዑመር ይህን ሲሰሙ እንባቸው ዱብ ዱብ አለና አለቀሱ رضي الله عنه። ወዲያው ፈጥነው ወደ መስጂድ ሄዱ። وصلى بأصحابه وخرج مسرعا وعاد إلى منزله። ወዲያው የፈጅርን ሰላት ሰሓቦቻቸውን ኢማም ሆነው አሰገዱና ሰላታቸውን እንደጨረሱ ወዲያውኑ ወደ ቤታቸው ሄዱ። ወደ ቤታቸው ሄዱና ودعا ولده الفتى عاصما፣ ዓሲም የሚባል ወጣት ልጅ ነበራቸው ገና ያላገባና ና ብለው ጠሩት። ጠሩትና فقال له اذهب إلى مكان كذا وأتني بخبر الأم والبنت አሉት። በል አንተ ዓሲም፣ እንዲህ እንዲህ አይነት ቦታ አንዲት ቤት አለች፣ ጎጆ፣ ደሳሳ ጎጆ፣ እሷ ቤት ሂድና ስለ እናቲቱና ስለ ልጅቱ መረጃ ይዘህልኝና አሉ ዑመር ረዲየላሁ ዐንሁ። ይሄ ልጅ ወዳውኑ ሄደ፣ አካባቢው ደረሰ። የአካባቢውን ሰዎች ጠየቀ ስለዛች ልጅና ስለ እናቷ ሁኔታ ማለት ነው። ፈዘሀበ ወዓደ ቢመዕሉማትን ዋፊያ፣ ሙሉ የተሟላ መረጃ ይዞላቸው መጣ ለዑመር ረዲየላሁ ዐንሁ። ፈቃለ ለሁ ኢዝሃብ ፈተዘወጅሃ ፈኢኒ ላ አራሃ ኢላ ሙባረካ። ሰይድና ዑመር ምን አሉ? በል ልጄ ዓሲም ሆይ፣ አሁን እችን ልጅ ማግባት ያለብህ አንተ ነህ አሉት። ምክንያቱም እቺ የተባረከች ልጅ ናት አሉ። ለዓለሃ ተሊዱ ረጁለን የሱዱ ልዓረብ አሉ። ወደፊት አሉ እቺ ልጅ ከዚች ልጅ አብራክ መላ አረብን፣ አረብ ሀገሮችን በሙሉ የሚመራ መሪ ልጅ ይወለዳል አሉ ዑመር ረዲየላሁ ዐንሁ። ሰይድና ዑመር ወካነ ሚነል ሙሐደሲን፣ ሰይድና ዑመር ሚነል ሙልሃሚን ነበሩ። መላኢካ ሹክ ከሚላቸው ሰዎች ነበሩ ዑመር ረዲየላሁ ዐንሁ። እና ወደፊት ከዚች ልጅ አብራክ አረብን በሙሉ የሚገዛ ልጅ ይወለዳልና እሷን ማግባት አለብህ አሉ ዑመር ረዲየላሁ ዐንሁ። ፈተዘወጀ ዓሲም ቲልከ ልፈታህ፣ ዓሲምም ያችን ልጅ መርሐባ ብሎ አገባት። ዘሯን አላዩም ሰይድና ዑመር፣ የምን ዘር ናት፣ የማናት ልጅ ምናምን። ያዩት ምንድን ነው? ዲኗን፣ ሁሉቋን፣ ዲኗንና ባህሪዋን ብቻ ነው ያረጋገጡት ዑመር። ይሄን ካረጋገጡ በኋላ ለልጄ የምትሆነው እች ናት አሉና ልጃቸውን ዳሩት። ልጃቸውን ዳሩት። ፈአንጀበት ለሁ ቢንተን አስመውሃ ለይላ። ከዚያ አብረው ሲኖሩ ማን ተወለደ? አንድ ልጅ ወለዱ። አንድ ሴት ልጅ ወለዱ። ስሟን ለይላ ብለው ጠሯት። ፈተረዕረዐት ለይላ፣ ለይላ አደገችና ደግሞ ጋብቻ የምታገባበት የዕድሜ ክልል ላይ ደረሰች። እሷን ማን አገባት? ፈተዘወጀሃ ዓብዱልዓዚዝ ብኑ መርዋን አልኡመዊ፣ የበኒ ኡመያዎች፣ የበኒ ኡመያ ስርወ መንግስት የዛ ንጉስ የሆነው ዓብዱልዓዚዝ ብኑ መርዋን አገባት፣ ለይላን ማለት ነው። ዓብዱልዓዚዝ ብኑ መርዋን ካገባት በኋላ ፈወለደት ለሁ ኸሊፈተ አልኻሚስ ዑመር ኢብኑ ዓብድልዓዚዝ ረዲየላሁ ዐንሁ። ከዚያ ማን ተወለዱ? ከሁለቱ አብራክ አምስተኛው ኸሊፋ በመባል የሚታወቁት ዑመር ኢብኑ ዓብድልዓዚዝ ተወለዱ። እንግዲህ ከሳቸው ከዓልይ በኋላ የኸሊፋነት ብዙ ሰዎች ተተክተዋል። ሙዓዊያ ተተክተዋል። ከሙዓዊያ በኋላ የሙዓዊያ ዘሮች ተተክተዋል። ሙዓዊያ እንኳ ረዲየላሁ አንሁ አምስተኛው ኸሊፋ አልተባሉ። ሌሎችም ብዙ የተተካኳሉ የበኒ ኡመያዎች ኹለፋዎች ማለት ነው። እነሱ ኸሊፋ፣ አምስተኛ ኸሊፋ አልተባሉ። ነገር ግን ዑመር ኢብኑ ዓብድልዓዚዝ አምስተኛ ኸሊፋ የሚባል ማዕረግ ተሰጣቸው። ለምንድን ነው የተሰጣቸው? ልክ የእሳቸው የኸሊፋነት ዘመንና የሰሓቦቹ የኸሊፋነት ዘመን ተመሳሳይ ነበረ። በዓድል፣ በፍትህ፣ በእኩልነት ነበር ሰውን ሲያስተዳድሩ የነበረው ማለት ነው። ስለዚህ በዛ ምክንያት አምስተኛውን ኸሊፋ ዑመር ብኑ ዓብድልዓዚዝን ወለደች። ዑመር ብኑ ዓብድልዓዚዝ ምን አይነት ሰው ነበሩ? አላህን ከመፍራታቸው የተነሳ የሚገርመው በሳቸው ጊዜ የዱር አራዊቶችና የቤት እንስሳዎች አብረው ይውሉ ነበር። አንዱ አንዱን አይተናኮልም ነበር፣ ከተቅዋቸው የተነሳ ማለት ነው። ሰው ማህበረሰቡ ከአላህ ጋር ያለውን አላቃ፣ ከአላህ ጋር ያለውን ግንኙነት ያስተካከሉላቸው ጊዜ አላህ ደግሞ በእንስሳና በአውሬ መካከል ያለውን እንትን እንዲስተካከል ያደረገው አላሁ ዐዘ ወጀል። ከሳቸው ከሚጠቀሰው ውስጥ في عصر عمر بن عبد العزيز رضي الله عنه جمعت الزكاة፣ በሳቸው ዘመን የዘካ ገንዘብ ተሰበሰበ። በመላው ሙስሊም ዓለም የሚገኝ በአንድ ቋት ነው የሚገባውና በይተል ማል ውስጥ ነው የሚገባውና የዘካው ገንዘብ በሙሉ ተሰበሰበና وأراد عمر أن يوزعها فلم يجد فقيرا واحدا في البلاد። የተሰበሰበውን ገንዘብ ለድሃ ማከፋፈል ፈልገው አንድ ዘካ የሚቀበል አንድ ድሃ ጠፋ። ተመልከቱ፣ ሁሉም ሀብታም ሆኖ ማለት ነው። አንድ ሰው እንኳ ዘካ የሚቀበል ጠፋ። ዑመር የዛን ሰዓት የሚያስተዳድሩት ሀገር ምን ይመስላል ብለን ካየን የተወሰነች ሀገር ብቻ አልነበረችም። وكان عمر يحكم أمة تمتد حدودها من الصين شرقا إلى باريس غربا። ሰይድና ዑመር ብኑ ዓብድልዓዚዝ ሲያስተዳድሩ የነበረው ሀገር ከሸርቅ ከምስራቅ በኩል ከቻይና ጀምሮ እስከ ፓሪስ እስከ ፈረንሳይ ያለውን በሙሉ ያስተዳድሩ ነበር። ومن حدود سيبيريا شمالا إلى المحيط الهندي جنوبا። እንደዚሁም በሰሜን በኩል ደግሞ ከሳይቤሪያ ጀምሮ እስከ ህንድ ውቅያኖስ ድረስ ያለውን አገር በሙሉ ያስተዳድሩ ነበር ዑመር ብኑ ዓብድልዓዚዝ። በዚህ ክልል ውስጥ ግን ዘካ የሚቀበል አንድ ድሃ እንኳ ጠፋ። ሱብሓነላህ። ምን አይነት ዓዳላ፣ ምን አይነት ፍትህ ቢያሰፍኑ ነው? ረዲየላሁ ዐንሁ ወአርዳህ። ይሄ የሆነበት ምክንያት ምንድን ነው? ሊአነሁ አስለሐ ሊናሲ ማ አፍሰደትሁ ጃሂልየትሁም። ያ ጃሂልያውን የጨለማውን ዘመን ያንን ሙሉ በሙሉ አጥፍተው ሰዎችን ትክክለኛውን እስልምና እንዲከተሉ በማድረጋቸው ምክንያት ፈለማ ዐመ ልዓድሉ ወረዲየ ዐን ልዓለሚን ወረዲየ ላሁ ዐን ልዓለሚን ወሰዐ ለሁም አርዛቀሁም። መሬት ላይ ፍትህ ሲሰፍን፣ ሰዎች ሁላቸውም እኩል ሲሆኑ፣ ሁላቸውም አላህን ፈሪ ሲሆኑ፣ አላህ ደግሞ ሪዝቁን እንደፈለጉ አደረገላቸው አላሁ ዐዘ ወጀል። ስለዚህ በሳቸው ዘመን አንድ ድሃ ዘካ የሚቀበል የጠፋበት ዘመን ነበር። የእስልምና አዳላ ይሄን ያህል። ሁላችንም ወደ ዲናችን ብንመለስ፣ ወደ ትክክለኛው አላህ ያዘዘውን ትክክለኛውን ትዕዛዝ ብንፈጽም፣ አላህ የከለከለውን ብንከለከል፣ እንዲህም በችግር፣ በጦርነት፣ በግጭት፣ በምናምን አያኖረንም ነበር። አላህ የድሎት ኑሮ እንድንኖር አላሁ ዐዘ ወጀል ያደርገን ነበር ማለት ነው። ችግሩ የራሳችን ችግር ነው። እኛው በምንጭረው እሳት እኛው ራሳችን እንቃጠላለን ማለት ነው። ስለዚህ አሁንም ወደ አላህ መመለስ ነው መድኃኒቱ። ፈፊሩ ኢለላህ፣ ሌላ ምንም መሸሻ ማምለጫ የለም። አሁንም ፊታችንን ወደ አላህ፣ ወደ ፈጣሪያችን፣ ወደ አምላካችን ማዞር ነው። የሌላውን ሱና፣ የአውሮፓዎችን አዕዳኡዲን የይሁዳዎችን ሱና እርግፍ አድርገን ትተን የራሳችን የምንለውን መያዝ ነው የሚያዋጣው ማለት ነው። ይሄን የሆኑ ጊዜ ነው ዓለም ሲፈራቸው የነበረው ሰሓቦችን፣ ከዚያም በኋላ የነበሩ ታቢዕዮችን ማለት ነው። በዚች ልጅ አላህን መፍራት የተነሳ እንዲህ አይነት ልጅ ከሷ አብራክ እንዲወለድ አደረገ አላሁ ዐዘ ወጀል ማለት ነው። እንደዚሁም አንድ ሰው ነበር ይላሉ።
ስሙ ኑሕ ይባላል። ኑሕ ኢብኑ መርየም የሚባል ሰው ነበር። ይህ ሰውዬ وكان ذا نعمة وجاه፣ የጸጋ የብዙ ጸጋ ባለቤት ነበር። የሀብት አይነት እሱ ቤት ነበር የሚገኘው። በዛ ላይ ደግሞ የሚፈራ ጃህም ነበረው፣ ስልጣንም ነበረው ይህ ሰውዬ። እንደዚሁም አንድ ልጅ አለችው። ልጅቱም غاية في الجمال፣ ውበቷ እንደ ገሌ የማይባል ማለት ነው። በጣም ውብ የሆነች ቆንጆ የነበረች ልጅ ነበረችው። وفوق ذلك صاحبة دين፣ ከቁንጅናዋ በላይ ደግሞ የዲንና የጥሩ ባህሪ ባለቤት ነበረች። እሱም እንደዚሁ ነው። ذات نعمة وجاه ከመሆኑ ጋር ومع ذلك صاحب دين وخلق፣ እሱም ዲን ያለው ባህሪው የሚያምር ሰው ነበር። يعني ሁሉም ተሟልቶለታል፣ ዱንያውም ተሟልቶለታል፣ የዲኑም ጉዳይ የተሟላለት ሰው ነበር። وكان معه عبد اسمه مبارك لا يملك من الدنيا قليلا ولا كثيرا። እሱ ደግሞ አንድ ባሪያ ነበረው፣ ሙባረክ የሚባል አገልጋይ ባሪያ ነበረው። ባርነቱ ብቻ ሳይሆን እጁ ላይ ምንም ነገር ያልነበረው ማለት ነው። ነጭ ድሃ ነበር። ትንሽም ትልቅም ምንም ነገር እጁ ላይ የለውም። ولكنه يملك الدين والخلق ومن ملكهما فقد ملك كل شيء። ግን ምን ነበረው? ሀብት ባይኖረው ጥሩ ዲንና ጥሩ ባህሪ ነበረው። ሰውየው ምንም ነገር እጁ ላይ ዱንያዊ ቁሳዊ ነገር ባይኖረውም መልካም የሆነ ዲን መልካም ባህሪ ካለው ይሄ በቂው ነው። ምንም ያጣው ነገር የለም ማለት ነው። እና ይህ ሰውዬ أرسله سيده إلى بساتين له፣ ትልቅ የእርሻ ቦታ ነበረውና ያንን የእርሻ ቦታውን እንዲጠብቅለት አትክልቱን እንዲጠብቅለት ላከው ባሪያውን። وذهب إلى تلك البساتين وحفظ ثمرها። ምን አለው? اذهب إلى تلك البساتين واحفظ ثمرها وقم على خدمتها إلى أن آتيك። እኔ እስከምመጣ ድረስ እዛ አትክልት ቦታ ሂደህ አትክልቱን እየተንከባከብክ ውሃ እያጠጣህ እየኮተኮትክ ጠብቅልኝ ብሎ ላከው። ومضى الرجل وبقي في البساتين لمدة شهرين፣ ለ2 ወር ያህል ያ ባሪያ እንስሳውን ማነው በሳቲኑን አታክልቱን እየኮተኮተ ውሃ እያጠጣ በደንብ እየተንከባከበ ቆየ። 2 ወር ከሞላው በኋላ ባለቤቱ አትክልቱን ለማየት በዛውም ንጹሕ አየር ለመቀበል ለመዝናናት ወደ አትክልቱ ቦታ ሄደ። ወደ አትክልቱ ቦታ ሄደና አንድ ዛፉ ወደሚያምረው ጥላ ወዳለው ቦታ ላይ ሂዶ ካረፈ በኋላ ምን አለው? يا مبارك ائتني بقطف من عنب አለው። እስኪ አንድ የወይን ዘለላ አምጣልኝ ብሎ አዘዘው። فجاءه بقطف فإذا هو حامض፣ ይዞለት መጣ። ወይን ቆርጦ ይዞለት መጣና ሰጠው። ሲቀምሰው ግን ሆምጣጣ ነበር። يعني ያልበሰለ ያልደረሰ ወይን ነው የሰጠው። فأتاه قال ائتني بقطف إن هذا حامض فأتاه فإذا هو حامض። አሁንም ይሄ ኮምጣጣ ነው፣ ያልበሰለ ነው፣ ሌላ የበሰለ አምጣልኝ አለው። አሁንም ቆረጠና አመጣለት። ሲቀምሰው አሁንም ያው ኮምጣጣ ነው። እንደገና ለሶስተኛ ጊዜ አዘዘው። فجاءه بالثالث فإذا هو حامض። አሁንም ለሶስተኛ ጊዜ ሲያዘው ይዞ ቢመጣ አሁንም ያው ኮምጣጣ የሆነ ወይን ነው ይዞ የመጣው። كاد أن يستولي عليه الغضب፣ ይሄ ሰውዬ በጣም ተቆጣ። يعني ቁጣውን መቆጣጠር እስከሚያቅተው ድረስ ማለት ነው። እያሾፈበትም መሰለው።
قال يا مبارك፣ አንተ ሙባረክ ሆይ አለው፣ أطلب منك بقطف عنب قد نضج፣ እኔ እኮ እንድታመጣልኝ የፈለግኩት ያዘዝኩህ የበሰለ የደረሰ ወይን እንድትሰጠኝ ነው። አንተ ግን እያመጣኸው ያለኸው ጥሬውን ኮምጣጣውን ያልደረሰውን ነው ያመጣህልኝ አለው። ألا تعرف حلوه من حامضه፣ አንተ ጣፋጩንና ሆምጣጣውን አትለይም አለው፣ መለየት አትችልም አለው። ይሄን ሲለው ምን አለ? قال والله ما أرسلتني لآكله إنما أرسلتني لأحفظه وأقوم على خدمته። በጌታዬ በአላህ ይሁንብኝ፣ አንተ የላከኝ እኮ እንድበላ አይደለም፣ ተንከባክቤ እንድጠብቅልህ እንጂ ብላ ብለህ አይደለም እኮ የላከኝ አለው። والله الذي لا إله إلا هو ما ذقت منه عنبة واحدة፣ ከሱ ውጭ አምላክ በሌለው በአላህ ይሁንብኝ ይሄን ያህል ጊዜ ስቆይ አንድ ፍሬ እንኳ ቀምሼ አላቅም አለው። الله أكبر። ይሄን ሳደርግ ደግሞ አለው والله ما راقبتك ولا راقبت أحدا من الكائنات ولكني راقبت الله الذي لا يخفى عليه شيء في الأرض ولا في السماء። ወላሂ አንተ ታየኛለህ ብዬ፣ አንተ ትቆጣጠረኛለህ ብዬ ወይም ሌላ ሰው ያየኛል ይከታተለኛል ብዬም አይደለም ይሄን ያደረግኩት። ነገር ግን በሰማይም በምድርም ምንም የማይሰወረው ጌታ አላህ ያየኛል ብዬ ነው አለ። أعجب به وأعجب بورعه። ይሄ ሰውዬ በጣም ተገረመ። እንዲህ አይነት ሰው አጋጥሞም አያውቅም። ይሄን እድል ቢሰጠን እኛ እናደርጋለን? ይሄንን ቀድመን የምናውቀው እንደውም እኛ ነው። ቀምሰን ነው ለሌላው የምናቀምሰው። እና በጣም ገረመው። ገረመውና وقال الآن أستشيرك አለ። አንተ አሁን የማማክርህ ነገር አለኝ፣ ጥሩ ምክር ትለግሰኛለህ አለ። المؤمنون نصحا والمنافقون غششا። ሙእሚን ምክር ምከረኝ ሲባል ጥሩ ነገር ነው የሚመክረው። ሙናፊቅ ደግሞ ሸዋጅ ነውና ሸውዶ ነው የሚያልፈው። ስለዚህ አንተ ምክር መቀበል ያለብኝ ከአንተ ነውና የሆነ ማማክርህ ነገር አለኝ፣ በደንብ ምከረኝ አለ። ምንድን ነው ምክሩ? تقدم لابنتي فلان وفلان من أصحاب المال والجاه فما ترى أن أزوج هذه البنت። ልጅ እንዳለኝ ታውቃለህ። በጣም ቆንጆ የሆነች ውብ የሆነች ልጅ አለኝ። እገሌም እገሌም ልጅህን ዳረን እያሉ ጠይቀውኛል አለ። በጣም ባለ ሀብት የሆኑ፣ ስልጣን ያላቸው፣ የሚታወቁ በከተማው እነሱ ጠይቀውኛል እና ይችን ልጅ ለማን ብድራት ይሻላል? እስኪ አንተ ምረጥላት አለ። ይህን ሲለው ነዓም ሙእሚን እውነተኛ ምክር ነው የሚለግሰውና ምን አለ ሙባረክ? كان أهل الجاهلية يزوجون للأصل والحسب والنسب واليهود للمال والنصارى للجمال አለ። أهل الجاهلية በጨለማው ጊዜ ያሉ፣ በድንቁርናው ጊዜ የነበሩ ሰዎች ልጆቻቸውን የሚድሩት የሚሰጡት ነሰብ መርጠው ነው። የማን ዘር ነው፣ ስጋ አጥንቱ እንዴት ነው እየተባለ ነው አሉ። ይሄ የጃሂልያ ዘመን አመለካከት ነው ማለት ነው። እኛም ጋር ያለ ነው ይሄ። ልጅ ስንድር አጥንቷ እንዴት ነው፣ የማን ዘር ናት ይባላል። ይሄ የጃሂልያ ነው አሉ። እና በጃሂልያ ዘመን ነሰብ የማን ዘር ነው? ነዓም ዲን አላቸው ወይ? ቤተሰቧ ዲን አለው? አባትየው ዲኑ እንዴት ነው? እናትየዋ ዲኗ እንዴት ነው? ይሄ መታየት አለበት፣ ግድ ነው።
ግን አጥንቱ እንዴት ነው? የማን ዘር ነው? ይሄ ግን የጃሂልያ እንጂ የዲነል ኢስላም አመለካከት አይደለም ማለት ነው። እና የሁዳዎች ደግሞ ልጆቻቸውን ሲድሩ መርጠው ሀብት ላለው ነው መርጠው የሚድሩት አለ። እኛ አሁን የይሁዳዎቹንም የጃሂልያውንም ነው የያዝነው ማለት ነው። ነሳራዎች ደግሞ ውበት ላለው ለሚያምረው ለሱ ነው መርጠው የሚድሩት። وعلى عهد نبينا صلى الله عليه وسلم للدين والخلق፣ ነቢያችን በሕይወት በነበሩበት ዘመን ግን ዲንና ስነ ምግባር ብቻ ነበር የሚታየው አለ። አዎ፣ ነቢያችን ዓለይሂ ሰላቱ ወሰላም ያሉትም ይሄው ነው። إذا أتاكم من ترضون دينه وخلقه فزوجوه። ዲኑ የሚያምር እንደዚሁም ባህሪው ስነ ምግባሩ የሚያምር አማች ከመጣላችሁ ወዲያው ስጡ ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ምን አለው? ቤት አለው ወይ? መኪና አለው ወይ? ቡቲክ አለው ወይ? እንዲህ አለው ወይ? ይሄ ዲነል ኢስላም መስፈርት ውስጥ የሌለ ነው ማለት ነው። እና በነቢያችን ዘመን ዲን ላለውና ኹሉቅ ላለው ነበር መርጠው የሚድሩት። وعلى عهدنا هذا للمال والجاه والمرء مع من أحب ومن تشبه بقوم فهو منهم። በእኛ ዘመን ደግሞ ሀብት ላለው ስልጣን ላለው ነው መርጠን የምንድረው አሉ። ሰውየው ደግሞ ነገ የውመል ቂያማ የሚቀሰቀሰው ከወደደው ጋር ነው። አንድን ማህበረሰብ ከወደደ ከነሱ ጋር ነው የሚሆነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም አሉ። የአውሮፓዎችን ፋሽን ከሆነ የምንወደው ከዛ ማህበረሰብ ጋር ነው የምንሆነው ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም ተከታዮች የሰሓቦችን፣ የታቢዕዮችን፣ የሷሊሖችን፣ የዑለማዎችን የእነሱን ፈለግ ከሆነ የምንከተለው ደግሞ ከነሱ ጋር ነው የምንሆነው። ይሄንን ምክር ከመከረው በኋላ فكر ونظر فما وجد خيرا من مبارك። ማስተዋል ያዘ፣ አስተዋለ፣ አየ፣ አወጣ፣ አወረደ። ለልጁ ከሙባረክ የተሻለ አላገኝም። ከዚያ ምን አለው? ባሪያ ነው። قال أنت حر لوجه الله أعتقه أولا። መጀመሪያ አንተ ለአላህ ብዬ ሑር ብዬሃለሁ፣ ነፃ አውጥቼሃለሁኝ አለ። وقال لقد قلبت النظر ورأيت أنك خير من يتزوج هذه البنت። እኔ አስተዋልኩኝ፣ አየሁኝ፣ ይችን ልጅ ከአንተ የተሻለ ባል አላገኘሁላትምና ልጄን ማግባት አለብህ አሉ። قال اعرض عليها። ምን አለ? መጀመሪያ እኔን እንትን ከማለት በፊት እሷን ፍቃደኝነቷን ጠይቅ አለ። እኔ እንደ አንተ እንደመረጥከኝ እሷ ላትመርጠኝ ትችላለችና መጀመሪያ እሷን ጠይቃት። ዲነል ኢስላም ይሄው ነው። የሴት ልጅ እኩልነት ምናምን የሚባለው ነገር ቀድሞ ዲነል ኢስላም ነው። ተገዳም እንድትዳር አይፈቅድም ዲነል ኢስላም። فذهب وعرض على البنت፣ አባትየው ሄደና ለልጅቷ አቀረበላት። እንዲህ አይነት ሙባረክን ልድርሽ አስቤያለሁና ምን ትያለሽ አላት። ቅድም እንዳልነው ልጅቱ ምን ነበረች? صاحبة دين وخلق፣ ዲን ያላት መልካም ባህሪ ያላት ልጅ ነበረችና ምን አለችው? قالت أترضاه لي አለችው። ለእኔ መረጥክልኝ እሱን አለችው። قال نعم፣ አዎ መርጬልሻለሁ ሲላት قالت فإني أرضاه مراقبة للذي لا يخفى عليه شيء في الأرض ولا في السماء። እኔም ለአላህ ስል ወድጀዋለሁ መርጬዋለሁኝ አለች። ተጋቡ። ሁለቱ ተጋቡ። አብረው መኖር ያዙ። አብረው መኖር ያዙ። ከዚያ በኋላ ተጸነሰ፣ ወንድ ልጅ ወለዱ። ከሁለቱ አብራክ ማን ተወለደ? አንድ ወንድ ልጅ ተወለደ። ስሙንም ዓብዱላህ አሉት። ማናቸው እሳቸው? ዓብዱላህ ኢብኑ ሙባረክ ዓሊሙ ኹራሳን፣ ታላቁ ዓሊም ዓብዱላህ ኢብኑ ሙባረክ ተወለዱ። لا يوجد عالم على وجه الأرض إلا ويعلم من هو عبد الله بن مبارك። ዓሊም ሆኖ በዓለም ላይ በአጠቃላይ ዓሊም ሆኖ ዓብዱላህ ብኑ ሙባረክ ማን እንደሆኑ የማያውቅ ሰው የለም። ታላቁ ሰው ዓብዱላህ ብኑ ሙባረክ ከሁለቱ አብራክ ተወለደ። የተቅዋ ውጤት አያችሁ፣ የተቅዋ ውጤት መልካም ልጅ እንድንወልድም ያደርገናል። ጥሩ ፍሬ እንድናፈራ ያደርገናል። መልካም ስራ ተቅዋ ማለት ነው። ዓብዱላህ ብኑ ሙባረክ ተወለዱ። ዓብዱላህ ብኑ ሙባረክ ማለት ታላቅ ዓሊም ናቸው። አንድ ጊዜ ይባላል ከኹራሳን ወደ ኢራቅ መጡ። ወደ ኢራቅ በስራ ወደምትባለው ከተማ ሲመጡ ዓብዱላህ ብኑ ሙባረክ መጡ ሲባል የከተማው ሰው ሴቱ፣ ወንዱ፣ ትልቅ ትንሹ እሳቸውን ለማየት ግልብጥ ብሎ ወጣ። በጊዜው የነበሩት አሚሩል ሙእሚኒን ሃሩን ረሺድ ነበሩ። የሃሩን ረሺድ እናት ደግሞ ቤተ መንግስቱ ሰገነት ላይ ቁማ ሰው እንደዛ ሲሮጥ እንደዛ አቧራው ሲነሳ ተመለከተችና ገረማት። ምን አይነት ንጉስ ከየት ሀገር ንጉስ ቢመጣ ነው እንደዚህ ማንን ለመቀበል ነው አለች። ሲሏት ምን አይ ንጉስ አይደሉም፣ ነዓም የአኼራ ንጉስ ናቸው፣ የዱንያ ንጉስ አይደሉም። እንዳንቺ ልጅ ዓብዱላህ ብኑ ሙባረክ የኹራሳኑ ዓሊም እሱ መጥቶ እሱን ለመቀበል ነው የሁሉ ግፊት አሏቸው። ከዛ ምን አለች? ወላሂ አለች ስልጣን ማለት የልጄ የሃሩን ረሺድ ሳይሆን የዚህ ሰውዬ ስልጣን ነው አለች። ምክንያቱም የኔ ልጅ ሃሩን ረሺድ ሰውን የሚሰበስበው በወታደርና ባለንጋ ነው አለች። በጠመንጃ ነው ሰውን አስገድዶ ነው የሚሰበስበው። አብዱላህ ብኑ ሙባረክ ግን አቀባበል አድርጉላቸው ተብሎ አልተጠራ፣ መጡ መባልን ሲሰማ ሁሉም ግልብጥ ብሎ ወጣ። ሱብሓነላህ። ስለዚህ የተቅዋ ፍሬ ይሄንን ያመጣል ማለት ነው። እና ሁላችንም ወደ ዲናችን ወደ ተፈጠርንበት ዓላማ ልንመለስ ይገባል። አሁን በሁሉም ቤት ያለው በሁላችንም ከኔ ጀምሮ የነቢ ዓለይሂ ሰላቱ ወሰላም አስተምህሮ፣ የሰሓቦቻቸው ህይወት፣ ከዛ በኋላ የታቢዖቹ የታቢዑ ታቢዒን አይደለም ቤታችን ያለው ማለት ነው። የሌላ ሱና ነው እየተከተልን ያለ ነው። ይሄ ደግሞ ወደ ጥፋት እየወሰደን ያለው፣ ወደ ጥፋት አኼራ ላይ ብቻ ሳይሆን ዱንያም ላይ ወደ ሀላክ፣ ወደ ክስረት፣ ወደ ጥፋት ነው እየወሰደን ያለው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ለተተቢዐነ ሰነነ መን ካነ ቀብለኩም አሉ። ከእናንተ በፊት የነበሩትን ህዝቦች መንገድ የእነሱን ፈለግ ትከተላላችሁ አሉ። ስንዝር በስንዝር እርምጃ በእርምጃ ትከተሏቸዋላችሁ አሉ። ባለባበስም፣ በፀጉር አቆራረጥም፣ በአመጋገብም፣ በአካሄድም፣ በሁሉም ነገር በአጠቃላይ ህይወታችሁ የእነሱን መንገድ እግር በእግር ስልጣኔ እየመሰላችሁ ትከተላላችሁ። ሐታ ለው ደኸሉ ሑጅረ ضቢን ለደኸልቱሙ አሉ። እነሱ ይሄ ضብ የሚባል ወይም ወከሎ ይሉታል፣ አውሬ ነው። እዛ ወከሎ ضብ ጉድጓድ ውስጥ ሲገቡ ብታዩቸው እንኳ እናንተም ፋሽን ነው ስልጣኔ ነው ብላችሁ እዛ ትገባላችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ማንን ነው አንተ የአላህ መልእክተኛ የሁዶችንና ነሷራዎችን ማለትህ ነው ሲሏቸው፣ ታዲያ እነሱን ነው እንጂ ማንን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የአይሁዶችንና የነሷራዎችን ሱና ወደፊት ትከተላላችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ከዛሬ 1400 ዓመት በፊት የተናገሩት ነገር አሁን ዋቂዓችን ነው፣ እኛ ጋር ያለ ነው ማለት ነው። ስለዚህ ሁላችንም ኢኽወተል ኢማን ወልኢስላም ወደ ዲናችን ልንመለስ፣ አላህ ያዘዘንን ልንፈጽም፣ አላህ ከከለከለን ነገር ልንከለከል ይገባናል። ዲነል ኢስላም ሙሉ ሃይማኖት ነው። ዲናችን ሙሉ ነው። ምንም የሚጎለው ነገር የለም። ስልጣኔም እኛው ውስጥ ያለ ነው። ትምህርትም እኛው ውስጥ ያለ ነው። ሁሉም ነገር ዲነል ኢስላም ያልያዘው ያልዳሰሰው የህይወት ዘርፍ ምንም አይነት ነገር የለም።
እኛ ግን ከዛ ስላፈነገጥንና ስለራቅን ብቻ ነው። እና ወደ ዲናችን የምንመለስ አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وجعلني وإياكم من الذين تجري من تحتهم الأنهار في جنات النعيم، دعواهم فيها سبحانك اللهم وتحيتهم فيها سلام، وآخر دعواهم أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.